ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን፣ የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። የጌታ ሰላም ይብዛላችሁ። እንግዲህ ዘውትር እየተካፈላችሁ አስተያየት የምትሰጡ፣ ተግባራዊ ስራዎችን በመስራት ደግሞ ጥሩ ውጤት እያሳያችሁ ያላችሁ ወገኖች፣ አሁንም በድሆችና ስለ ድሆች፣ ስለ ችግረኞች፣ በተለይ ስለ ማካፈል፣ ስለ መቆረስ፣ ለነሱ በጎ ነገርን ስለ መስራት ብቻ አይደለም፣ ከኛ የባሰ ሰው ለምንለው ሁሉ ማካፈልን የህይወታችን ስርዓት እንድናደርግ፣ ለድሆች ብቻ ሳይሆን እኛ ሁለት ልብስ ካለን አንድ ልብስ ለሌለው ሰው ያለንን ማካፈልን የህይወታችን ስርዓት እንድናደርግ፣ ልብሳችንን፣ ምግባችንን፣ ገንዘባችንን፣ የሚያስፈልገው ነገር ሁሉ ማካፈል እንድንችል፣ ማካፈል የህይወታችን ስርዓት እንዲሆን ነው በዚህ ፕሮግራም የምናሳስበው። ይሄን ደግሞ ለልጆቻችሁ እንድታሳውቁ፣ ለጎረቤቶቻችሁ እንድታሳውቁ፣ ለጓደኞቻችሁ እንድታሳውቁ፣ እያንዳንዱ ማካፈልን የህይወቱ ስርዓት እንዲያደርግ፣ ድሃ እንዳይነካ እንዲቆም፣ የድሃዎች አምባሳደር እንድትሆኑ እናበረታታለን። የዚህ ፕሮግራም በቀጥታም በተዘዋዋሪ መንገድ ሰዎች ሁሉ የድሆችና የችግረኞች አምባሳደር እንዲሆኑ ለማበረታታት የምናደርገው ፕሮግራም ነው። የማንቂያ ደወል ነው። በዚህ ፕሮግራም አሁንም የክብር እንግዳችን ይቀጥላል። ፓስተር በዛብህ ከደብረ ዘይት መገናኛው ድንኳን ቤተ ክርስቲያን በዋና መጋቢነት የሚመራ፣ ከመጋቢነቱ አገልግሎት በተለይ ሁለንተናዊ አገልግሎትን ያካተተ አገልግሎት በመሆኑ ቤተ ክርስቲያን ያለውን የእግዚአብሔርን ቃል፣ የጸሎት፣ የአምልኮውን፣ መንፈሳዊ ነገርን እየመራ፣ በዛ የመንፈሳዊ አገልግሎት አካል የሆነውን ደግሞ ሁለንተናዊ አገልግሎት ውስጥ የሚካተተውን እንግዲህ ማስተማር፣ ልጆችን ማብቃት፣ ማድረስ፣ ማብላት፣ ማልበስ እና በስነ ልቦናም የታነጹ ለሀገር የሚጠቅሙ ዜጎችን ከማፍራት አንጻር እንደ ቤተ ክርስቲያን እንደ መሪም የበኩሉን ድርሻ ለምድራችን እየተወጣ ያለ ወንድማችን ነው። ባለፈው ሳምንት ተከታታይ እየተሰራ ያለውን ስራና ውጤት አይተናል። በእውነት እግዚአብሔርን እናመሰግናለን። ይሄ ለብዙዎቻችን ምሳሌ የሆነ ስራ ነው። እግዚአብሔርን ከእሱ ጋር ስለሚሰሩ በውጭም በውስጥም ስላሉ ወገኖች እግዚአብሔርን እናመሰግናለን። እንግዲህ ይሄን ሳስብ መጀመሪያ ዛሬ አብረን እንድናነሳ የምንፈልገው ብዙ ጊዜ በጎ ስራዎች፣ ግብረሰናይ ስራዎች፣ charity ስራዎች አገር በቀል ሆኖም ይጀመራሉ። ከውጭ ደግሞ affiliate ተደርጎ ካሉ በጎ ወይ ቤተክርስቲያናት ወይም በጎ ተቋማት ጋር እንደገና ተጣምሮም ይሰራሉ። በእነኚህ ውስጥ ግን ብዙ ጊዜ የ sustainability ጉዳይ፣ ራስን የማስቻል ጉዳይ፣ የመቻል ጉዳይ ጥያቄ ውስጥ የሚገባበት ጊዜ አለ። ሰዎች ስለሆኑ የሚደግፉ አካላትም ወይም አሁን ኮሮና ሲመጣ ብዙ ነገር collapse እንዳደረገው የሚያደርግበት ሁኔታ አለ። ሰዎች ደግሞ ሀሳባቸውን ይቀይራሉ። በህይወትም ደግሞ ላይኖሩ ይችላሉ። ለምሳሌ አንድ አራት በሆኑ ግለሰቦች የተመሰረተ ሲሆን እነሱ በህይወታቸው ሲያልፍ እዛ ያለውን ራዕይ ይዞ የሚቀጥል ሰው ስለማይኖር እዚህ ልጆችን አረጋውያንን ተረክቦ ሜዳ ላይ መቅረት ነገሮች አሉ። ከዚህ አንጻር የ sustainability ጉዳይ በጣም ራስን ማስቻል፣ ከሌላ ድጋፍ ውጪ መውጣት ጉዳይ በጣም አሳሳቢና ብዙዎች ሊያውቁ ይገባልና እኔ በአካልም ሄጄ እንዳየሁት የመገናኛው ድንኳን ላይ እየተሰራ ያለው ስራ ለቀጣይ ትውልድ እንዲቀጥል ምክንያት የሚሆኑ የ sustainability አቅጣጫዎች፣ የራስን የማስቻል አቅጣጫዎች ይታያሉና እስቲ በዚህ ጉዳይ ምን ምን ፓስተር እየሰራችሁ ናቸው ያላችሁት? ለሌላውም ምሳሌ ይሆናል እንዲህ ማድረግ አለባችሁ የምትሉት ነገር ምንድን ነው? ተቋሙ በእቅድም በተግባርም እየሰራ ያለው ነገር የተጨበጠ ነገር ምንድን ነው? በዚህ ራስን አስችሎ እዚህ ቦታ ሊደርስ ይችላል፣ ይሄ አይቋረጥም፣ ከእግዚአብሔር እርዳታ ጋር ተደምሮ እግዚአብሔር ግን እንዲህ የረዳን የምትለው ነገር ብታሳየን።
በዚህ በ sustainability ወይም ቀጣይነት በሚለው ርዕስ ዙሪያ እንድንናገር እድሉን ስላገኘው እናንተንም ጌታንም እጅግ አድርጌ አመሰግናለሁ። ለድሆች ትኩረት ሰጥቶ በፍጹም ቅንነት ማገልገል መጽሐፍ ቅዱሳዊ ነው፣ ምንም ጥያቄ የለውም። እሱ አያከራከርም። ይሄ ድሆችን የማገልገል ወይም የተቸገሩ ሰዎችን የማገልገል አገልግሎት በእምነት ሲጀመርና በታማኝነት ደግሞ ሲቀጥል፣ በእምነት ጀምሮ በታማኝነት ሲቀጥል የስራው ባለቤት፣ የአገልግሎቱ ባለቤት መስሪያውን ነገር አይከለክልም ብዬ ነው የማምነው። እኔ ባለፉት 17 ዓመታት ይሄን አይቻለሁ። ብዙውን ጊዜ እንዲህ አይነት አገልግሎቶችን እንጀምርና አገልግሎቱን ሳናውቀው የራሳችን እናደርገዋለን። የራሳችን ካደረግን በጣም ነው የምንቸገረው። እኔ በህይወቴ ውስጥ ያየሁት ባለፉት 17 ዓመታት ውስጥ የፋይናንስ ችግር ገጥሞኝ አያውቅም። By the way ከሁለት source ነው እኔ ፋይናንስ የምደረገው፣ ከውጪ ማለት ነው። አንዷ ቀደም ሲል እንዳልኩት ሰሜን አየርላንድ ቤልፋስት የሚባል ከተማ ከምትገኝ Whitewell Metropolitan Tabernacle ቤልፋስት ከምትባል ቤተ ክርስቲያን፣ እናት ቤተ ክርስቲያን የተወሰነ ድጋፍ ይሰጡናል። ቅድም እንዳነሳኸው በዚህ ጉዳይ ላይ የራእዩ የመጀመሪያ ደጋፊ የሆነ ሰው አሁን ወደ ጌታ ተሰብስቧል። በዚያ ወቅት ደግሞ የቤተ ክርስቲያኒቱም senior pastor የነበረ ሰውና ይህን ራእይ በጣም የሚደግፍ ሰው ወደ ጌታ ተሰብስቧል። ግን ሁለቱም ሰዎች በቤተሰቦቻቸውም በቤተ ክርስቲያንም ትልቅ ስራ ስለሰሩ plus በሚልኩት እጅግ መጠነኛ በሆነች ገንዘብ እዚህ የሚሰራው massive ስራ፣ እጅግ በጣም ትልቅ የሆነው ስራ ስለሚያበረታታቸው በምንም አይነት ሁኔታ ድጋፋቸውን አላቋረጡብንም። ሁለተኛ ድጋፍ የማገኘው ከአንድ ካናዳውያን ቤተሰቦች ነው። እነዚህ ካናዳውያን ቤተሰቦች የሚገርም ታሪክ ያላቸው ናቸው። ከዚህ በፊት እንዲሁ መንገድ ላይ ተጥላ ወይም መንገድ ላይ ወድቀው የነበሩ ልጆችን ሰብስቦ የሚያሳድግ ድርጅት ውስጥ የህፃና የ orphanage ኃላፊ ሆኜ ስሰራ ከዚያ ውስጥ ያደገችን አንዲት ልጅ አንድ ካናዳዊ አግብቶ በትዳር አሉ። አሁንም ካናዳ ሀገር አሉ። የአግቢው ልጅ ቤተሰቦች ናቸው support የሚያደርጉ። እዛ ደብረ ዘይት መጥተህ ያየኸውን ትልልቅ ጤና ማዕከሉን፣ ያን የ fashion design ትምህርት ቤቱን፣ ምኑን ሁሉ የከፈቱልን እነዚህ ቤተሰቦች ናቸው። ስለዚህ ከነዚህ ውጪ ባለፉት 17 ዓመታት ምንም አይነት ፕሮጀክት ሰርተን ፋይናንስ ጠይቀን ያገኘነው ምንም ነገር የለም። ምንም። እና ቅድም እንዳልኩት ስራውን ግን የራሳችን ስናደርግ በጣም እንደክማለን። ስራው የእግዚአብሔር ነው። ልጆች የእግዚአብሔር ናቸው። ድሃ ምንበላቸው ምንም አይነት categorization እንስጣቸው፣ የነሱም አምላክና አባት የሆነው እግዚአብሔር ነው። እኔና አንተ እዚህ ቦታ ላይ የተቀመጥነው ታማኝ አገልጋዮች ብቻ እንድንሆን፣ የ resource ኡ ባለቤት እግዚአብሔር ነው። እኔና አንተ resource ኡን ተቀብለን ደግሞ ለተጠቃሚዎች ማስተላለፍ ነው። ቅድም እንዳልኩት ስራው በእምነት ከተጀመረ፣ በታማኝነት ከቀጠለ፣ ይሄን እግዚአብሔር flow የሚያደርገውን resource በአግባቡ ይዘነው ለተጠቃሚዎቹ ካደረስን ባለቤቱ ምንጩን አያቋርጥም ብዬ በግሌ አምናለሁ እና በህይወቴ ያየሁት ይህንን ነው። ስለዚህ ከዚህ አንጻር አብሮኝ የሚሰሩ አካላት በሚገርም አይነት በዚያ ቅድም በጠቀስከው የኮቪዱ ወቅት እንኳን እጅግ በጣም ብዙ የልማት ተቋማት ሲዘጉ፣ ፋይናንስ ሲያጡ፣ በዚያው በነበረው crisis አሁንም ሲቀሩ እኛ ጋር በምንም አይነት መልኩ የ25 ሳንቲም ቅናሽ አላደረጉብንም። እስካሁን ይረዱናል። በዚያ የኮቪድ time ሰራተኞች አንድ ወቅት ላይ ቤታቸው እንዲቆዩ በመንግስት ሁሉ መመሪያ እንደተሰጠ ይታወቃል። ይህን የኮቪድ በሽታ ስርጭቱን ለመቆጣጠር በዚያን ሰዓት የኛ ሰራተኛ አንድ የተቀነሰ የለም። ሁሉም ቤቱ ተቀምጦ ደሞዝ ይበላል። ቤቱ ተቀምጦ ደሞዝ ይበላል ብቻ ሳይሆን ቤቱ ተቀምጦ ያኔ በስራ ላይ እያለ ይከፈለው የነበረው የትራንስፖርት አበል ሁሉ ይከፈለው ነበር። ለምንድን ነው ይሄንን ያደረግነው? ምንጩ ስላልተቋረጠ እኛም መስጠታችንን አላቋረጥንም። ምንጩ አልተቋረጠብንምና። ሌላው መጽሐፍ ቅዱስ ሲናገር ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። እንግዲህ ተመልከት፣ ሰው ለሰው እንኳን ሲያበድር እንዴት ባለ አይነት ሁኔታ በስንት አራጣ ወለድ እንደሚያገኝ፣ ለእግዚአብሔር ስታበድር ደግሞ እግዚአብሔር እንዴት ባለ ቸርነት ከብዙ interest ጋር እንደሚመልስልህ። ስለዚህ ለድሃ በጎነትን ቸርነትን የሚያደርግ ሰው ተቋምም ይሁን ግለሰቦች reward ኣቸው እጅግ በጣም ከፍ ያለ እንደሚሆን፣ divine የሆነ reward እንዳላቸው አምናለሁ። ሌላው አሁንም ምሳሌ መጽሐፍ ላይ ምሳሌ 28:27 ላይ ለድሃ የሚሰጥ አያጣም ይላል። ብቻ የመስጠት ልብ ይኑረው እንጂ። ቅድም አንተ ተመልካቾችን encourage ስታደርግ እንደነበረው እንደው የመስጠት፣ የመቁረስ፣ የመቆረስ ብለህ የተለያዩ ቃላትን ተጠቅመህ ሰዎችን የሚያበረታቱ ቃሎችን መርጠህ ትናገር ነበር። ለድሃ የሚሰጥ አያጣም ይላል ምሳሌ 28:27። ምንድን ነው? ለመስጠት ብቻ interest ኡ ይኑርህ እንጂ የምትሰጠውን ነገር ሰጪው አያሳጣህም ነው። እግዚአብሔር አያሳጣህም። እነዛን ሁሉ ግቢ ውስጥ ሲጮሁ ሲዘሉ ምን ሲሉ የምታያቸው ልጆች ለምሳ ሲሰለፉ እንዴት ተደርጎ ነው ይሄ ሁሉ ልጅ የሚበላው? 623 ቅድም የጠቀስኩልህ ቁጥር። ይሄ የእኔ ጥያቄ አይደለም። እነዚህ ልጆች የማብላት ጉዳይ የአባታቸው ጉዳይ ነው። አባታቸው እግዚአብሔር ይህንን ሲያደርግ አይቼ ለእኔ በጣም ጽኑ እምነት ሆኖኛል። የሚገርምህ ከ sustainability አንጻር ያነሳው እኛ by the way almost sustainable ሆነናል። ክብር ለእግዚአብሔር ይሁን።
አሜን።
ይኸውልህ ዛሬ ከዚህ interview ከዚህ ፕሮግራም በኋላ ኢሜል ይሁን ስልክ ይሁን whatever መልእክት ደርሶኝ "Sorry ፓስተር በዛብህ፣ ላለፉት 15፣ 16፣ 17 ዓመታት ስረዳህ ነበር። አሁን ግን for this or that reason ያን መቀጠል አልቻልንም እና በቃ እዚህ ቦታ ላይ cease አድርገናል" ብለው ቢሉኝ እኔ በምችለው አቅም ሁለት ሶስት ገጽ የምስጋና ደብዳቤ ጽፌ ልኬላቸው thank you እላለሁ። ይህም ፕሮግራም የሚከታተሉ staff ኦች የሚያውቃሉ፣ ምክንያቱም ይደርሳል። ይሄ ዛሬ 100% automatic shut off ቢያደርጉት ስራችንን መቀጠል የምንችልበት ደረጃ ላይ ደርሰናል። Financially self reliant ሆነናል። እኛ በቂ አሁን ከስራችን ተርፎ ድንገት እንደው አንዳንድ ነገሮች ቢፈጠሩ ብለን save ያደረግነው ገንዘብ ለእኛ ሚሊዮኖች ሆኗል ባንክ ውስጥ የሚቀመጥ። ምን ለማለት ፈልጌ ነው? የትምህርት ቤት ስራ፣ የህፃናት ምገባ ስራ 74 staff አለን by the way በእኛ ፕሮግራም ስር የሚተዳደር። ለ74 ሰው ደሞዝ የሚከፍል ተቋም ያገኘውን ዘር ሁሉ አይበላም። የሚመጣለትን ዘር፣ አባቶቻችን ገበሬዎች ናቸው። ገበሬ በታህሳስ ላይ ያጨደውን ምርጥ ምርጡን፣ የሚገርመው መናኛ የሆነውን እኮ ነው የሚበላው። ምርጡን እኮ ለሚቀጥለው season ያስቀምጣል።
ምሰሶ ላይ።
ምሰሶ ላይ፣ ለዛውም ነቀዝ እንዳይበላው በጢስ በደንብ እንዲታጠን ተደርጎ ይቀመጣል። ስለዚህ እኛም እንደዛ አይነት tradition ነበረን። የመጣልንን ዘር ሁሉ አንበላም ነበር፣ አንበላም፣ እናስቀምጥ ነበር። ይህም ፕሮግራም የሚከታተሉ የኔ staff ኦች፣ የፋይናንስ ሰዎች ያውቁታል። ዘሩን በልተን ስላልጨረስን አሁን ለብዙ ስራ የሚሆን ዘር አለን እኛ። ስለዚህ ዛሬ ቢቆም እውነት ለመናገር ምንም ችግር የለብንም፣ ስራው ይቀጥላል። ስለዚህ ከ sustainability አንጻር ረጂዎቻችንም ያውቃሉ by the way። ከዚህም አንጻር ወደ sustainability በደንብ መጠጋታችንን ሲያዩ እንዲያውም ድጋፋቸው በሚገርም ሁኔታ ጨምሯል።
የበለጠ
ስለዚህ ላለው ይጨመርለታል።
ላለው ይጨመርለታል እንደተባለው።
Thank you። ስለዚህ ከዚህ አንጻር የ sustainability issue ለኛ እውነት አሁን ትልቅ ጥያቄ አይደለም። ከተወሰኑ ዓመታት በፊት እንደው ይሄ ነገር happen ቢያደርግ እንዴት ነው የሚሻለን፣ ምን ማድረግ ምን ነበር የምናደርገው የምንለውን stage አልፈነዋል። እግዚአብሔር አሳልፎናል። ስለዚህ እኛ አሁን ስራችንን በሚገባ መስራት እንችላለን። ግን still አሁንም የሚመጣውን ዘር፣ ዘሩ ሲበዛ ታካፍላለህ እንጂ አትበላውም። አሁንም By the way የዘር አንዱ ቅድም ጥሩ አድርገህ ምሰሶው ላይ ነው የሚቀመጠው። ምሰሶ ላይ የሚቀመጠው ጭስም እንዲያገኘው የሚደረገው ተባዮች እንዳይበሉት ነው፣ በተባይ እንዳይበላ ነው። By the way ለዘር የተቀመጠን እህል ገበሬ ምንም ያህል ረሃብ ቢደርስበት ቆልቶ አይበላውም፣ አንበላውም እኛም። ስለዚህ አለን፣ እንሰራለን። ክብሩ ለእግዚአብሔር ይሁን። እግዚአብሔር አሳጥቶን አያውቅም።
እግዚአብሔር ይክበር ፓስተር። በጣም ትልቅ እውነታን ተግባራዊነትን ያካተተ ምላሽ ነው የሰጠኸኝ እና በጣም እግዚአብሔር ይባርክ። እንግዲህ ለዚህ ለቀጣይነት ተግባር በተቋሙ ግቢ ውስጥ ምን ምን የሚሰራ ተግባራዊ ነገር አለ? ምን ምንድን ነው? ለምሳሌ ዘሩን አንድ የሆነ ነገር ተብሎ ችግር ቢፈጠር ተብሎ በደንብ ገንዘብን ባንክ ከማስቀመጥ ባለፈ ያው ባንክ የተቀመጠ ገንዘብ በዚህ ሰዓት ላይ ምን እየሆነ እንደሚሄድ በተግባር የምናየው ነገር ነው። ግን ከዛ ውጪ ግን ወደ ተግባራዊ ስራዎች፣ ወደ ትርፋማነት ስራዎች ከመግባት አንጻር ምን ምን እየተሰራ ነው ያለው? ምን ወደ ትርፍነት የተቀየረ ነገር አለ? እነኚህ ነገር ለተመልካቾቻችን ብታሳውቀን።
By the way ባንክም በደንብ ላወቁበት ሰዎች፣ እንደውም በዚህ ዘመን ያየሁትና በጣም observe ያደረግኩት ጥሩ safe የሆነ ትርፋማም የሆነ ገንዘብ ማስቀመጫ ቦታ ባንክ መሆኑን በቅርብ ጊዜ አይቻለሁ። እና እኛ አሁን ለዚህ ለዘር ያስቀመጥነውን ገንዘባችንን እጅግ በጣም በሚገርም ወለድ፣ በጣም በተወሰነ ጊዜ ተቀማጭ የወለድ system ውስጥ አስገብተን ሚሊዮኖች በሚወልድ አይነት መልኩ አስቀምጠነዋል። ይሄ በጣም ትልቅ ነገር ነው ለእኛ። It was an eye opening experience እና በጣም ነው የተገረምነው። ግን እንዲህም ሆኖ ያልከውን ነገር እጅግ በጣም እስማማለሁ። በዚህን ሰዓት የኛ ገንዘብ በሚያሳዝን አይነት ሁኔታ devaluate እያደረገ እየወረደ ነው ያለው፣ የመግዛት አቅሙ እየደከመ ነው ያለው እና ስለዚህ ያንን avoid ለማድረግ እኛ ወዲያውኑ ቤተ ክርስቲያናችን financially ራሷን እንድትችል በጀመርናቸው ፕሮጀክቶች ለምሳሌ ያክል እንግዳ ማረፊያ አለን። በዚህ አጋጣሚ ያው የ promotion ስራ ልስራ መሰለኝና አዎ፣ እና የመገናኛው ድንኳን ቤተክርስቲያን የምታውቋትም አላችሁ። በጣም ምቹ የሆነ የክርስቲያን እንግዶች ማረፊያ፣ ፓስተርም መጥተህ የምታርፍበት፣ ብዙ ጊዜ ደጋግመህ የምትመጣበት ነው። 82 አልጋዎች አሉን። በአንድ ጊዜ 82 እንግዳ ማስተናገድ የሚችል ምቹ የሆነ ጥሩ የመጸለያ ቦታ፣ ጸጥታው የተጠበቀ ቦታ አለና ያንን ስለዚህ አንዱ guest house ኣችን እንግዳ ማረፊያችን አንዱ የ income generating activities ወይም IGA የምንለው እሱን የምንሰራበት ነው። ሁለተኛው ደግሞ የ garment፣ textile and garment department ኣችን አሁን በዚህ ሰዓት እጅግ በጣም ትልቅ ስራ የሚሰራ ነው። አሁን በቅርብ ጊዜ ከአንድ የክልል 14 እና በዚህ ኦሮሚያ አዲስ አበባ ዙሪያ ላይ ያሉ ልዩ ዞኖች የሚባሉት ጋር approach እያደረግን ነው የትምህርት ቤት ተማሪዎችን ዩኒፎርም ለመስፋት እና በቅርቡ አንድ የተወሰነ ኮንትራት ሊሰጡን ነው። እዛ stage ላይ ከደረስን by the way በጣም ትልቅ resource ነው። ስለዚህ ገንዘባችንን እሱ ላይ ተጠቅመናል። ማሽነሪዎችን ነው የምንገዛው። ባለፈው ጊዜ መጥተህ አሳይቼ ከሆነ አላውቅም። አንድ ትልቅ የ banner printer ሁሉ፣ ያ የ banner printer ጨርቅ ላይ ሁሉ የማስታወቂያ ስራዎችን እንሰራለን።
የማስታወቂያ ስራ።
በጣም ጥራቱን የጠበቀ የተለያዩ ክርስቲያን ተቋማት ወይም church ኦች event ኦችን ሲያዘጋጁ እጅግ በጣም ልዩ የሆነ በ embroidery machine፣ ዘመናዊ በሆነ embroidery machine፣ በ heat press ወይም በዚህ በቲሸርት ህትመት በጣም ልዩ የሆኑ ቲሸርቶችን እዛው አምርተን እዛው ተቋማት ወይም ቤተክርስቲያናት ወይም group ኦች የሚፈልጉትን መልእክት እዛ ላይ አትመንላቸው እናወጣለን። ይሄ አሁን ለ19 ወጣቶች የስራ እድል ከፍቶልናል። ያ ከፍተኛም ደግሞ income generate እያደረገልን ነው ያለው። ሌላም ሌላም አሁን በ agriculture ም ዙሪያ አንዳንድ ነገሮችን ለመጀመር እያሰብን ነው ከ sustainability point of view፣ ምክንያቱም እግዚአብሔር ምድራችን ላይ እንድንሰራ፣ ምክንያቱም እጆቻችን የተፈጠሩት ለስራ እንደሆነ ይታወቃልና properly እየተጠቀምንበት እየሰራን ነው ያለነው። አንዳንዶቹ ገና በ inception ደረጃ፣ በሀሳብ ደረጃ ያሉ ስለሆኑ ጊዜው አይደለም መግለጥ። ያው አንዳንድ ጊዜ በዝምታ ውስጥ፣ by the way፣ የመገናኛው ድንኳን ቤተክርስቲያን እንዲህ አይነት interview ስንደረግ በ17 ዓመታት የመጀመሪያ ነው። ደግሜ thank you ልልህ እፈልጋለሁኝ ፓስተር። እኛ ነጮቹ unsung workers ይላሉ። ይሄ ያልተዘመረላቸው ሰራተኞች እንደማለት ነው። እውነት ብዙ ስራዎችን እንሰራለን። መንግስት ከኛ ላይ ኮፒ የሚያደርገውን የትምህርት ቤት ምገባ ፕሮግራም ጀምረናል። በጣም ትልቅ ስራ ነው የሰራነው። ግን ይሄን ሁሉ ስንሰራ የ promotional ነገሮች ላይ ብዙም አልነበርንም። ዝም ብለን እንሰራ ነበር። አሁን ደግሞ ጊዜው ሲደርስ ስራውን ስታዩት ይኸው እየጠራችሁ interview እያደረጋችሁ ነውና ስራውን ዝም ብሎ መስራቱ ጥሩ ነው እና ደግሞ ያው ጊዜው ሲደርስ ደግሞ እግዚአብሔር ይገለጥ ይውጣ ብሎ ሲል እንደዚህ ይወጣል። ጥሩ ነው። Thank you።
አሜን። ፓስተር፣ እንግዲህ አንተ ካላነሳው ነገር ላይ ተጨማሪ ነገር በአይኔ ካየሁት ነገር ላይ በቀጣይነት የፕሮግራም ስራ ውስጥ ከደጃችሁ ማር እየተቆረጠ ነውና የዚህ ከማሩ ጋር በተያያዘ ያለው ነገር እንግዲህ ተቋሙ ከመንግስት የተሰጠ ቦታ ነው። ሰፋ ያለ ግቢ ነው። ቤተክርስቲያን እዛ አምልኮ አለ፣ እንግዳ ማረፊያ አለ፣ ጋርመንት አለ፣ የማስታወቂያ ስራ አለ፣ ክሊኒክ አለ፣ ትምህርት ቤት አለ፣ የመመገቢያ አዳራሽ አለ እና የተለያዩ ነገሮችን አንድ ቤተክርስቲያን ይዛለች። እኔ በጣም በቃ ጌታንም አመስግኜ እግዚአብሔር ሆይ ባክህ ቤተክርስቲያን ወደዚህ መልኳ ይቀየር፣ እንዲህ ፕሮግራም ብቻ እያደረግን ሰፈር ብቻ በጩኸት እየረበሽን ብቻ የኛ ነገር ለምንድን ነው? በቃ የኛ ነገር በትልልቅ ሞንታርቦ እና እንደገና እዛ ጭፈራ ቤት ያሰለችው ባንዶችን እንደገና ቤተክርስቲያን ተክለን ሰፈር በመረበሽ በድምፅ በጩኸት ብቻ ጥሩ ነው። በሱ ብቻ ነው መታወቅ ያለብን። ጨው መሆን አለባችሁ፣ ብርሃን መሆን አለባችሁ ስል ጨውነት በዚህ መልክ መገለጥ አለበት ብዬ አምናለሁ። እኔ ቤተ ክርስቲያን በጣም ትልቅ ንጉሥ ሆና በአንድ አካባቢ መኖር የምትችለው በጸሎት ብዛትም በምን አይልም ድሆችና ችግረኞችን በማሰብ በኩል በጣም ትልቅ ሞገስ የምታገኝበት ነገር ነው እና ያ ስራ ይሰራል። በዚህ ውስጥ ግን እስቲ ጥቂት ደቂቃ ጥቂት ስለ ማሩ ምሴ ስላላነሳ ማር ከደጃችሁ ይቆረጣል። እንግዲህ በዚህ አጋጣሚ ማር የሚያዙ አካላትም ሊኖሩ ስለሚችሉ ትነግረን።
ያለ ጊዜው እንዳታስደውልብኝ እንጂ። Thank you ፓስተር። እውነት ነው። እኛ የእግዚአብሔርም ቃል እኮ ይናገራል እና at least ቀድሞ የሚበቅለው ቀድሞ የሚሆነው አይታወቅም እና እንደው እኮ ዝራ ይላል እኮ በዚህም በዚያም። እና ያን የሚመስል ግቢ የእኛን ግቢ ታውቀዋለህ። Vegetation ኑ ያምራል፣ አትክልቱ ምኑ። እና ለምንድን ነው ንብ የማንሞክረው ብለን አሁን ከ30 በላይ ዘመናዊ ቀፎች አሉን። ሁሉም ንቦች አሏቸው እና በጣም organic የሆነ best የሆነ ማር ከኛ ግቢ ውስጥ ይወጣል እና ከአንድ ወር በኋላ የመጀመሪያው ማር harvest የምናደርግበት ወይም የምንቆርጥበት ጊዜ እንደ እግዚአብሔር ፍቃድ ባለሙያዎች አይተውት check አድርገው ከአንድ ወር በኋላ እንደዚህ harvest ይደረጋል። እና ብዙ ሰዎች የማያውቁት እኛ ወደ 30 አካባቢ ቀፎ አለን። 30 plus 30 ቀፎ፣ ዘመናዊ ቀፎ በአንድ ጊዜ harvest አንዱ minimum 20 ኪሎ ይሰጣል። Minimum በአመት ውስጥ vegetation ኑ ጥሩ ከሆነ ሶስት አራት ይቆረጣል። ሁለት ጊዜ ብቻ እንኳን ቢቆረጥ በአመት ውስጥ ይሄ ባህላዊው እንኳን ከዛ በላይ ይሆናል። 30 ጊዜ 20 600 ነው። Times 2 1200 kg ነው። 1200 kg ን በ500 ብር፣ 1 ኪሎ ማር 500 ብር ነው እኔ የምኖርበት አካባቢ የሚሸጠው። ሂሳቡን ስትሰራ ምን ሊሆን እንደሚችል ይህንን አስቡ። እና ብዙ ሰዎች እቤታችን ደጅ ላይ ማስቀመጥ የምንችለውን ነገር፣ እኔ by the way እቤቴ ውስጥ ማር አጥቼ አላውቅም።
ላለፉት 5 ዓመታት ቀፎ ነበረኝ። ማር ቤቴ ውስጥ ምንም ምንም ጥያቄ አይደለም እና ማር አገኛለሁ። ከተማ ውስጥ እየኖርኩ፣ ከተማ ውስጥ ያለው አገልጋይ ነኝ፣ ነዋሪ ነኝ፣ አገኛለሁ። በቅርብ ጊዜ ከሁለት ቀፎ ብቻ አንድ ጊዜ መጥቶ ዝም ብሎ ነው 32 ኪሎ ማር ነው የወጣው።
ከአንተ ግቢ?
አዎ፣ ከራሴ። By the way እኔ ብዙ ነገሮችን የምሞክረው መጀመሪያ ቤቴ ውስጥ ነው የምሞክረው። ጥሩ ልብስ ማጠቢያ ማሽን እንኳን ለድርጅት መግዛት ከፈለኩ ጥሩ መሆኑን ራሴ ገዝቼ አየዋለሁ መጀመሪያ። እውነት ነው፣ ይሄንን ጌታ ያውቀዋል። እና ጥሩ ሲሆን እገዛለሁ ለድርጅታችንም። እና የማር ስራውም የተጀመረው እኔ ጋር ነው እና በጣም ጥሩ ነው። ጥቅም አገኝበታለሁ። ጥቅሜ by the way ወደ ገንዘብ መቀየር አይደለም። እኔ እዛ ጋር አልደረስኩም። Share አረጋለሁ ከወዳጆቼ ጋር። ከቤቴ ደግሞ ማር አላጣም። እንደምታየኝም ደግሞ physically የእግዚአብሔሩም ነገር እንዳለ ሆኖ እሱም ይመስለኛል። እኔ አሁን የሁለት አያት አልመስልም እና
እግዚአብሔር ይክበር በጣም፣ ምክንያቱም 1200 kg በአመት ማግኘት ቢቻል ሳሰላው 600 ሺህ ብር አካባቢ ነው በቀላሉ ማለት ነው። ስለዚህ የድሆችን አገልግሎት የሚያስቀጥል ስራ እንደሆነ በጣም ማየት ይቻላል። እግረ መንገዳችን በእውነት ይህን የምትሰሙ በኢትዮጵያ ውስጥ ሰፋፊ መሬት ያላችሁ ቤተ ክርስቲያናት አላችሁ። ኮንፈረንስ በየክፍለ ሀገሩ ኮንፈረንስ ስንወጣ ሜዳ ኮንፈረንስ የሚመስል የእናንተን ቦታ የሚያጥፉ ቤተ ክርስቲያናት
ይምጡ ወደኛ። በእውነት ነው የምለው። ይህን አጋጣሚ በቅርብ ጊዜ በ Great Commission የ Leaders Impact ፕሮግራም ላይ የ leadership transformational leadership ላይ ስልጠናዎችን ለመስጠት ወደ ተለያዩ ቦታዎች እሄዳለሁ እና ባለፈው ጊዜ ዱራሜ እና ሽቾ የሚባል ቦታ ነበርና አካባቢውን ሳየው በጣም የሚደንቅ ቦታ ነው ተፈጥሮ። ለምንድን ነው ማር የማታደርጉት ግቢ ውስጥ፣ ልክ አሁን አንተ እንዳልከው፣ እና ለምንድን ነው የማታደርጉት ነው ያልኩት። Please come፣ ኑና ደብረ ዘይት እዩ የእኛም ቤተ ክርስቲያን ብዬ እና ማድረግ ይቻላል።
በእውነት በጣም ንጹህ የሆነ ስኳር ያልተቀላቀለበት ያልተጭበረበረ ማር ሊያገኙ ይችላሉ። እንዲሁም ዙሪያውን በጣም አበባ ያለባቸው፣ እኔ ሻኪሶ ኮንፈረንስ በቅርብ ጊዜ 27 ሺህ ካሬ ነው የ church ግቢ፣ 27 ሺህ ካሬ ዝም ብሎ ሜዳ ጫካ ነው የተቀመጠው። የሄድንባቸው ቦታዎች ላይ ሰፊ 10 ሺህ ካሬ፣ 15 ሺህ ካሬ፣ እንደዚሁ 5 ሺህ ካሬ መሬት ጫካ ብቻ ይዞ የተቀመጡ አሉ። ማር እንኳን ቢያደርጉ እኮ በጣም ትልቅ የቀጣይነት ስራ መስራት ይችላሉ። እኛ ምናልባት ከተማ ውስጥ ጠባብ በሆኑም ማምለኪያ ቦታዎች ያለን ሰዎች ሌላ አማራጭ እግዚአብሔር ቢያዘጋጅልንም ወጣ ያሉ ቦታዎች ያሉ ትልቅ ነገር ሊያገኙ ይችላሉ እና ይህ በጣም ትልቅ ነገር ነው። ፓስተር፣ በጣም በዚህ አቅጣጫ የቀጣይነቱ ነገር ለእናንተም ብቻ ሳይሆን ለሌሎችም ቤተክርስቲያኖች አስተማሪ የሚሆን ነው። በዚህ አቅጣጫ ክፍለ ሀገርም ያላችሁ፣ በተለያየ ቦታ ያላችሁ መጋቢዎች፣ መሪዎች፣ ሽማግሌዎች፣ ዲያቆናት ስሙ፣ ግቢያችሁን ተጠቀሙ። ለድሆች አገልግሎት ማዋል ይቻላል። ይሄን በጣም መጠቀም ይቻላል እና እግዚአብሔር ይባርካችሁ ማለት እወዳለሁ። እንግዲህ ሶስተኛውን ክፍለ ጊዜ በዚህ ማጠናቀቅ እወዳለሁ። የኤልሻዳይ ቴሌቪዥን ኔትወርኩንም ሁላችንም እግዚአብሔር ባርካችሁ። ቀጣይ የመጨረሻ ፕሮግራም ደግሞ በሚቀጥለው ሳምንት ከፓስተር ጋር አይተን እንጨርሳለን። የዛሬን ሳምንት በዚህ እንጠቀላለን። እግዚአብሔር ዘመናችሁን ይባርክ። ሻሎም፣ ተባረኩ።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።